አንተ ጋር የተዋዋልንበትን አስቀርቼብሃለሁ ወይ? የለም አላስቀረብኝም። ታዲያ አይነ ምቀኛ ናት።
ለምን like follow አታደርጉ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ የእስራኤል ፈጣሪ ቸሩ መድኃኔ ዓለም ቅዱስ ስሙ የተመሰገነ ይሁን። እንዴት ሰነበታችሁ? ቸሩ አምላካችን መድኃኒታችን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። ቸሪቱ አማላጅቱ ወላዲተ አምላክ እመቤታችን ድንግል ማርያም ለአምላክ እናትነቷ እንደሚገባ ቅዱስ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። ጌታ ወደ ጎዳና ወጣ። በጠዋት ስራ ፈተው አገኛቸው አይደል? ይዟቸው መጣ፣ ስራ ሰጣቸው። በ3 ሰዓት ወጣ፣ አገኘ፣ አስገባ። እንዲህ እያለ እስከ 11 ሰዓት አይደለም። ኋላ ግን ሲመሽ ለሁሉም አንዳንድ ዲናር ሰጣቸው። በዚህ ጊዜ ቀድሞ የገቡት ከፋቸው አይደለም። ጌታ ወቀሳቸው። ለምን ካንተ ጋር የተዋዋልንበትን አስቀርቼብሃለሁ ወይ? የለም አላስቀረብኝም። ታዲያ አይነ ምቀኛ ናት። ነገር ግን መርሳት የሌለብን በ11 ሰዓት የገባው ዘግይቷል እንጂ ሰርቷል። አባቶቻችን ምን ብለው ይተረጉማሉ? በጠዋት የገቡ ነቢያት፣ በሰለስት የገቡ ሐዋርያት እንዲህ እየተባለ በሰርክ ገባ ገቡ የምንባል ቢያድለን ብንጠቀምበት እኛ ነን። በሰርክ የገቡ የተባሉ ለሁለት ያስተረጉማል። አንደኛ በመጨረሻ ዘመን የሚነሱ ጻድቃን ናቸው። ሁለተኛ በመጨረሻ ዘመን ጽድቅ ባይሰሩም ለንስሐ ሞት የበቁ ሰዎች ናቸው በሰርክ የገቡ። ግን ጌታ አንዳንድ ዲናር ሰጣቸው አለ አይደለም። ይሄ ማለት አንዲት መንግስተ ሰማያትን ወረሱ ለማለት ነው እንጂ ክብራቸው ልዩ ልዩ ነው። ጠዋት የገባና 3 ሰዓት የገባ እኩል ክብር የለውም። የታወቀ ነው። ይህንም ማወቅ ይገባል። በእግዚአብሔር መንግስትም ቢሆን ለምሳሌ ቅዱስ ጊዮርጊስና ሌሎች ሰማዕታት ክብራቸው እኩል ነው እንዴ? አይደለም እኮ። አበይት ሰማዕታት አሉ፣ ማህበረ ሰማዕታት አሉ። ከዛ ደግሞ ቀጥሎ ሰማዕታትን የሚዘክሩ ደግሞ አሉ። ሰማዕታት የሚገቡበት እኮ ሰማዕታትን በመዘከርም ይገባል። እና ትልቁ ነገር ምንድን ነው? እግዚአብሔር ፍጹም ቸር ነው። የቸርነቱ መገለጫ መቼም አመስግነን ነው አናውቅም እንጂ ሲነጋ አሁን ዛሬ ለምሳሌ ፀሐይ ትንሽ የተወሰነ ወጥታ ነበር አይደል? ያች ፀሐይ እኮ ሁልጊዜ ስትኖር አትመሰግንም አይደል? ለምሳሌ በዚህ በእናንተው ስፍራ winter በሆነ ጊዜ ሁሉ ሰው እንደው ከሁሉ በላይ የሚፈልግ ማንን ነው? ፀሐይ እንድትወጣለት ይፈልጋል አይደል? አዎ። ግን ፀሐይዋን እንድትወጣ የሚያደርጋትን እግዚአብሔርን ግን ተመስገን የሚለው የለም። አሁን አንዳንድ ጊዜ እግዚአብሔር እንድናመሰግነው እንዳንጎዳበት ሲል የሆነ አካላችንን ነካ ያደርገዋል። ካላጣ ነው አናውቀውማ። አይነ ስውር እያየን እኮ እንደው ሁላችን አይናማ ብንሆን እንደው ወዴት አያውቀ ነው እንላለን። ታስታውሱ የለ ዛሬ ሳምንት አንድ የኔ ቢጤ አይኔን ግንባር ያደርገው ብሎ የመላለሰው የቀኑን ጨለማ እንደኔ ባይቀምሰው። ይሄ እኮ ስብከት ነው፣ ራሱን ችሎ ልመና የሚመስል ስብከት ነው። እና በእውነቱ እግዚአብሔር ቸር ነው፣ ግን ደግሞ ቸርነቱ ለማይገባቸው ሰዎች ግን ሲቀጣ ከባድ ነው። ቸሩ መድኃኔ ዓለም ከንጹሐን በረከት ያሳትፈን፣ ኃጢአታችንን ይቅር ይበለን፣ ለሀገራችን ለዓለም ሁሉ ሰላሙን ምሕረቱን ይዘዝልን። የይቅርታ የምሕረት ጌታ ነውና ይቅርታውን ምሕረቱን ለሀገራችን ይዘዝልን፣ እኛንም ለንስሐ ሞት ያብቃን፣ ከክፋት ከኃጢአት ከገሃነመ እሳት ይሰውረን። ይህንንም ቤት የመንፈስ ቅዱስ ቤት ያድርግልን። ቸርነቱን ምሕረቱን አይንሳን፣ ሰላሙን ፍቅሩን ለሁላችን ይዘዝልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።